Ethiopic Link. Ethiopic Link.
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው አድማጮች። እስከ 11 ሰዓት ድረስ ደግሞ አብራችሁን ቆዩ። ወደ ሁለተኛው ጉዳያችን ልንገባ ነው።
ይፍገባ ጊፍት የጊፍት ጉዳይ ነው።
እህ።
እሺ፣ ከጓደኝነት ጋር የተያያዘ ጉዳይ ነው የምናነሳው ብለናል።
አምስት የጓደኛ አይነቶች ያስፈልጋሉ በህይወታችን ውስጥ።
ከአይነት አዎ ሊኖረን ያስፈልጋል ይባላል።
እሺ፣ ምን ምንድን ናቸው?
እስቲ።
እሺ፣ ጓደኝነት እንግዲህ ብዙ ጥቅም አለው። ከዚህ በፊትም ብዙ ስናነሳ ነበር ስለ ጓደኝነት እና
እም፣
እንግዲህ በተለያዩ ጥናቶች ላይ እንደሚያሳየው ሰዎች አንድ ተመሳሳይ የሆነ ነገር ላይ መሆን የለባቸውም ይባላል። ከሁሉም አይነት ነገር የተመጣጠነ ነገር መሆን መቻል አለበት። አንድ ነገር ላይ ሲሆኑ በጣም የሰለቸ ወይም የሚደብር አይነት ውሎ ወይም ኑሮ ይኖራቸዋል እና በተቻለ መጠን ከሁሉም ሲሆን
አዎ።
እም።
ከሁሉም አይነት ነገር የሚያደርጉ ሰዎች ደስተኛ ሆነው ተገኝተዋል። እና በጓደኝነትም ላይ እንግዲህ ለህይወታችን ደስተኛ እንድንሆን፣ ረዥም እድሜ እንድንኖር ምናምን እንደዚህ ትልቅ ተጽዕኖ አላቸው ጓደኝነት በራሱ። እና እሱም ላይ ስንመርጥ የሁሉንም አይነት ሰዎች፣ እንግዲህ በጣም ብዙ አይነት አለን አይደለ?
አዎ። አዎ።
የየሁሉም ሰው አይነት ፍላጎቱ፣ አስተሳሰቡ፣ አመለካከቱ ሁሉ ነገር ይቀያየራል፣ ይለዋወጣል።
እም።
እና ከሁሉም አይነት ሲኖረን ደግሞ በብዛት ለአእምሯችንም እድገት በጣም ጥሩ ነገር እንዲሆን ያደርጋል ይላሉ። ታጋሽ እንድንሆን ያደርጋል። ሰፊ የሆነን ብዙ ነገሮችን እንድናይ፣ በቃ ሰዎችን understand ማድረግ ወይም መረዳት፣ ከሰዎች ጋር መግባባት እንድንችል የሚያደርጉን ነገሮች አሏቸው ይላሉ። ለምሳሌ አንደኛው በእድሜ ከኛ የሚበልጡን አይነት ጓደኞች በጣም ጠቃሚ ነገር ሰዎች ናቸው ይላሉ።
እም።
ያው መገመት ይቻላል፣ በእድሜ የሚበልጡን ሰዎች ልምድ አላቸው፣ የተማሯቸው እድሜ ራሱ ትምህርት ነው፣ ትምህርት ቤት ነው እንደሚባለው ማለት ነው። ከእነሱ የምናያቸው ነገሮች ይኖራሉ። እኛንም የማማከር፣ እኛንም በቃ እንድንረጋጋ፣ ውሳኔ ላይ በተለይ እንዳንቸኩል እንደዚህ የሚያደርግ አይነት ነገር እንዲኖራቸው ያደርጋል። እና ቀላል ነገር አይደለም። በእድሜያቸው የገፉ ወይም ከኛ የሚበልጡ፣ ከኛ የበለጠ ህይወት ያዩ ጓደኞች ሲኖሩን ህይወታችን ላይም በምንወሰናቸው ውሳኔዎች፣ ምክንያቱም ከእነሱ የምንማራቸው የምናውቃቸው ነገሮች ስላሉ እና እነሱም ደግሞ የእኛ መንገድ አልፈውበት የተረጋጉ ስለሆኑ ወደ እነሱ የመሳበብ ነገር ይኖረናል።
እም።
ይሄ የመንቀዥቀዥ ነገር ወይንም በቃ ጥፋት የማጥፋት አይነት ነገሮች ውስጥ እንዳንገባ የማድረግ አቅም አላቸው ይላሉ። በጣም የምንቀርባቸው ደግሞ best friend ኦቻችን የምንላቸው ወይም በጣም የቅርብ ጓደኞቻችን የምንላቸው ሰዎች አሉ። እነዚህ የቅርብ ጓደኞቻችን ሁሉ ጓደኛ በጣም ብዙ ቢኖረንም፣ 10 ጓደኛ ቢኖረን ከ10ሩ ወይ ሁለቱ ይሆናል ወይ አንዱ ይሆናል ለኛ በጣም ቅርብ ጓደኛ ሊሆን የሚችለው። እነዚህን ሰዎች የምንመርጥበት የራሳችን የሆነ መንገድ ይኖረናል። እንግዲህ በጣም ትልልቅ ሚስጥሮቻችን የምናወራቸው፣ ጥፋት እንኳን ስናጠፋ ለማውራት የማይከብደን ወይንም እንዲህ እንዲህ አድርጌያለሁ ብለን ለእነሱ መናገር የማይከብደን፣ የማንፈራቸው ማለት ናቸው።
እም።
ማንፈራቸው ማለት በቃ ለሚነግሩን ነገር ለመቀበል፣ የሚሉንን የሚመክሩን ለመቀበል ዝግጁ የምንሆንባቸው አይነት ሰዎች አሉና እነዚህም በጣም ወሳኝ ነገሮች ናቸው።
እም።
ምክንያቱም ህይወታችን ላይ የሚገጥሙን ነገሮች ለሰዎች ስናጋራቸው የመቅለል ነገር አለው። ሁለተኛ ደግሞ ስናማክርም ከሚፈጠሩ ውሳኔዎች ብቻችንን ከምንወስነው ውሳኔ ለሰው አማክረን ወይም ተነጋግረንበት የምንወስነው ውሳኔ ላይ ጥሩ የሆነ ነገር ይፈጠራል። ስለዚህ እነዚህ አይነት ሰዎችም ያስፈልጋሉ ይባላል። ቀልደኞችም ያስፈልጋሉ። ቀልድ አዋቂዎች ወይም ተጫዋቾች፣
አዎ።
እም።
እንደዚህ አይነት ጓደኞችም ያስፈልጉናል።
አብረን ዘና እንድን ጥሩ ስሜት ውስጥ እንድንሆን ደግሞ አዎ።
አዎ፣ በቃ የሚያስቁ አይነት ቀልድ የሚፈጥሩ አይነት ሰዎች።
አዎ።
እና ያው እንግዲህ ሳቅ በራሱ ጥሩ ስሜት ይፈጥራል ህይወታችንም ላይ ሲሆን፣ ግን እነዚህ ሰዎች ስናገኛቸው ራሱ በቃ ያለንበትን ስሜት እንድንቆይበት የማያደርጉ፣ ወይ ተናደን ወይ ደብሮን እንኳን መተን በቃ የነሱ ሁኔታ ወይም የነሱ አወራር እንደዚህ ሙዳችንን ወይም ስሜታችንን በፍጥነት የሚቀይርልን አይነት ሰዎች ማለት ነው። እነዚህ ሰዎች በጣም ወሳኝ ነገር ወሳኝ ጓደኞች ናቸው። እንደዚህ አይነት ሰዎች ያስፈልጋሉ ይባላል። ሌላው ይሄ ወጣ ያሉ ነገሮችን የሚያደርጉ ወይንም ባለንበት ማህበረሰብ ብቻ ሳይሆን በቃ ከዚህ ማህበረሰብ ወጣ ያለ አስተሳሰብ ያላቸው ሰዎች አሉ። የራሳቸው ዓለም አላቸው እኮ ምንላቸው አይነት ሰዎች ወይም ጀብደኞችም ይሆናሉ።
እህ። ጀብደኞቹ አዎ።
ወይንም በቃ በጣም እኛ ልናረጋቸው የማንችላቸው
የሚፈሩ
የምንፈራቸውን ነገሮች።
የምንፈራቸውን ነገሮች፣ አዎ፣ ምናልባት የሚያወሯቸው በአስተሳሰብ ደረጃ ራሱ በቃ የማይነኩ አስተሳሰቦችን የሚሰብሩ አይነት ሰዎች አሉ እና ወይ እሱ እኮ የራሱ ዓለም አለው ብለን የምንረዳቸው ማለት ነው።
የማይደፈሩ የሚባሉትን አዎ። አዎ።
እነሱም ሰዎች ያስፈልጉናል። ስለዚህ እንደዚህም አይነት ሰዎች በጣም
ስለዚህ አንድ ጓደኛችን አለ፣ ዝም ብለን ነው ያገለልነው።
እም።
በደንብ ማስጠጋት ያስፈልጋል።
የኛማ ሁሉም ነው እንጂ
አዎ፣ ይጠቅመናል ማለት ነው።
በጣም። ስለዚህ እሱም ጥሩ ነው። ይሄ ምንድን ነው እንደዚህ የከፋፈሉባቸው ምክንያት አንደኛው ከራሳችንም ጥቅም አንጻር ነው።
እህ።
ብዙ ነገሮች የሰው ልጅ ባየ ቁጥር በቃ አይምሮ በጣም ለብዙ ነገር ክፍት በሆነ ቁጥር የሆነ አስተሳሰቡም አመለካከቱም በጣም እየበሰለ ይሄዳል ይባላል።
አዎ።
ወይንም ሰዎችን ይሄ መገመት አይነት ነገር ወይም ሰዎችን ጀጅ ማድረግ እንደዚህ አይነት ነገሮች አይኖርባቸውም እና እነዚህንም የከተቷቸው ለዚህ ነው። ሌላው የሚንከባከቡ አይነት ጓደኞችም አሉ አይደል?
እም።
በቃ ልክ ስንጠፋም የጠፋክ ወይንም ሲያዩን ፊታቸው ምንድን ያሳቀቅሽ?
እኮ አይ ጥሩ ነው እንጂ ምሳ በላህ ወይ? ራት በላህ ወይ?
አይ እንደዛ እንኳን ባይሆን
ኧረ ልጋብዝህ የሚል።
ልጋብዝህ ጥሩ ነው። እሺ። ልክ እንደ በቃ ስሜቶቻችንን አይተው ወይ ዛሬ ደክሞሃል እንዴ ወይም አሞሃል ደብሮሃል ወይ በቃ ከሁኔቶቻችን ተነስተው የሚያዩ ማለት ነው።
አዎ።
እነዚህ ሰዎች በተፈጥሮ ያላቸው ሰዎች ናቸው። በእርግጥ ለእኛ ብቻ ላይሆን ይችላል፣ ለሁሉም ሰዎች ናቸው።
እም።
ግን በሰዎች የሆነ የእኛን ስሜት የሚከታተል አይነት ሰው እንደሆነ እንዳለ ስናውቅ ወይንም የሚረዳን የሚያየን የሚያነብን ሰው እንዳለ ስናውቅ የሚፈጥርልን በጣም ደስተኛ የሚሆን ወይም ተፈላጊነትም እንደሆንን በቃ ወይ ለካስ ምንቴ እንደዚህ ያስብልኛል ብዬ እንዳስብ ምክንያት ሊሆነኝ ይችላል።
አዎ።
እና እነዚህም ሰዎች በጣም ፈላጊዎች ናቸው፣ ደዋዮች ናቸው። አሞኛል ብንላቸው በቃ ተሻለ ወይ ብለው ደውለው ይጠይቃሉ፣ እንደዚህ ያደርጋሉ።
አዎ።
እና እነዚህም ሰዎች ህይወታችን ላይ በጣም ያስፈልጉናል
እም።
እም።
እና እኔ አለሁላችሁ።
በጣም ጥሩ ነው።
እሺ።
እሺ እና
Ethiopic Calling. Ethiopic Calling.